مرحب يا هلال، أهلا أهلا، كيف الحال؟ قد غبت وإليك اشتقنا، وانتهى بعدك صار وصال. نعطي صبرا نأخذ أجرا، والله يرانا ويسمعنا، نغفر زلا.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቤስት ቴሌቪዥን ተከታታዮቻችን፣ ዛሬ እንግዲህ ከፕሮፌሰር ሼህ አደም ካሚል ጋር የምናደርገው ቆይታ የክፍል ሁለቱን ይዘንላችሁ ቀርበናል። አብራችሁን ቆዩ።
አሁን የኢትዮጵያ ሙስሊም ህብረተሰብ የተገለለው በብሔርነቱ በምን ሳይሆን በሙስሊምነቱ ነው። በኢትዮጵያ የሚገኙ ሙስሊሞች ስልሽ ኦሮሞውን፣ ጉራጌውን፣ አማራውን፣ አፋሩን፣ ሶማሌው ሁሉን ያጠቃለለ ነው፣ በሙስሊምነቱ ነው። ስለዚህ ያንን ተመሳሳይ ችግር ያለበት ሙስሊም ህብረተሰብ የሚመሩ፣ የሚያስተዳድሩ፣ ዲኑንም ሁሉን የሚያስተዳድሩ ምን አደረገ አላህ በጥበቡ የነቢዩም ዱዓ እንዳለበት ሆኖ ሰለላሁ ዐለይሂ ወሰለም የገጠር ኸሊፋዎችን ፈጠረልን። መመሪያ የሚሰጡ፣ አስተማሪ የሚሆኑ፣ ዑለማዎችን የሚፈለፍሉ በማዕከላቸው። ዳና የመጀመሪያዋ ትልቋ ማዕከል ነበረች። እንግዲህ ይሄ በ1400 ማለት 140 ዓመት በፊት የተመሰረተች እንደ ሂጅራ አቆጣጠር። ያን ጊዜ እንግዲህ እነኚህ ማዕከላቶች ዑለማዎች በማፍራት በመፈልፈል የታወቁ ነበሩ። ዑለማዎችን ያፈራሉ፣ በየመንደሩ እየሄዱ ያስተምራሉ። አሁን ወደ ረመዳኑ ልንመጣ ነው። ረመዳን እንዳልኩሽ እንግዲህ አራተኛው ማዕዘን ነው፣ መዘለል የማይቻል ጉዳይ ነው። እንዴት ነው አጀማመሩ፣ አፈጻጸሙ፣ አካሄዱ፣ ፍጻሜውስ ምን ይመስላል የሚለው እዚህ ላይ የገጠር ዑለማዎች ዋና አጀንዳ አድርገው የያዙት ምንድን ነው? ለእያንዳንዱ ቅርንጫፋቸው ያ የቁርአን የሚያቀሩትን፣ ፊቅህ የሚያቀሩትን፣ ተውሂድ የሚያቀሩትን ዑለማዎች ቅርንጫፎቻቸውን መመሪያ ይሰጣሉ። ያንን አርብቶ አደርና አርሶ አደርን እንዲዘጋጅ መቼ ይጀምራል ዝግጅቱ? በሻዕባን ከረመዳን ከመግባቱ በፊት በአንድ ወር ቅስቀሳ ይደረጋል። በል አንተ ገበሬ ሆይ ካልጾምክ ሶላትህንም ተቀባይ የለህም። ሶላትና ጾም ተከታታይ ናቸው። ትጾማለህ፣ ትሰግዳለህ ይሉታል አርብቶ አደሩን። ያን ጊዜ ልብሱን ያጥባል፣ ያዘጋጃል። ማሽ ልብሱን በማጠብ በየወንዙ እየሄደ ዝግጅት ያደርጋል በሻዕባን ወር። ከዛ ጡሌ የምንላታለች ውሃ የሚያጠራቅቧት የውዱ፣ ያችንም እንደዚሁ ያጣጥባል፣ ይዘጋጃል። ይሄ እንግዲህ ያችን ዝግጅት እንዲያደርግ ካዘዙት በኋላ በየመንደሩ ነው ትእዛዙ የሚተላለፈው። እንዳልኩሽ ዋና ከሊፋ ይኖራል። ከሱ ወደ ቅርንጫፎቹ ይሄዳል። ቅርንጫፎች ደግሞ ለእያንዳንዱ ቀሪያና መንደር መመሪያ ይሰጣሉ። አንድ ወጥ ስለሆነ ያንን ዝግጅት ያደርጋሉ በሻዕባን። አሁን ከዛ ቀጥሎ ሁለተኛው ሊመጣ ነው። የረመዳንን ጨረቃ ተቆጣጠሩ የሚል ሚዲያ የለም፣ ምን የለም። ምክንያቱም ሐዲሱ የሚለው ሱሙ ሊሩእየቲሂ ወአፍጥሩ፣ አይታችሁ ጹሙ ጨረቃውን፣ አይታችሁ አፍጥሩ። ሁሉም ዘብ ይቆማል። ገበሬዎች በተለይ እያንዳንዱ ገበሬ ታዋቂ ሽማግሌዎች አሉ፣ ኃላፊዎች። ሁሉም ማታ ማታ ወጥተው በየጋራው ቆመው ጨረቃን ይከታተላሉ። አንዱ ቦታ ከታየ ያ ያስተላልፋል በጥሪ በየመንደሩ። በአንድ ጊዜ ከደቡብ እስከ ምስራቅ ይዳረሳል። በዛ ነው ሌሊት ወይም እሳት ያነዳሉ። አንዳንድ ጊዜ ልዩ መለዮ። ያን ጊዜ እንግዲህ ረመዳን ጾም ገባ ይባላል። ዝግጅቱ ይጀመራል። የረመዳን የመጀመሪያው ቀን ዝግጅት ነው። በአጋጣሚ በገጠር እጅግ በጣም ነውር እኔ አስታውሳለሁ። 7 ዓመት ከብት ጠብቅ ነበር በልጅነቴ። ገበሬ አርብቶ አደር አርሶ አደር የእርሻ እቃውን ይዞ ቤቱ መግባት ነውር ነው። አሁን የጸሎት ቦታዎች መስጊድና ዛውያ የምንላቸው አሉ። ኸልዋ ሶስቱን ያቀፈ ነው። ዛውያ የምንለው ይሄ ጸሎቱ የሚካሄድበትን፣ ዱዓ ስብከቱ የሚካሄድበት፣ ቁርአን የሚቀራበት፣ ኢፍጣር የሚካሄድበት ነው። ዛውያ እንለዋለን። ሰፊ ነው ቦታው። ሁሉም የሴቶች ክፍል ብቻ አለ፣ የወንዶችም አለ። መስጊድ የምንለው ደግሞ ሶላትና እንትን አውራድ የሚካሄድበት ነው፣ ዚክር። ኸልዋዋ የሸኹ ማረፊያ ነች። ሶስቱን ያቀፈ ነው። በገጠር ውስጥ ሶስቱን ህንፃ በሳር ቤት የተሰሩ እኮ ናቸው ሁሉም። አሁን ዝግጅቱ በምን ይጀምራል? የመጀመሪያው ቀን መግሪብ ላይ ሁሉም ይሰባሰባሉ። ማንም ይቀር የለም ቤቱ። ሴቶቹም ይመጣሉ፣ ወንዱም ይመጣል፣ ህፃናቶች ይመጣሉ። የመጀመሪያ ሰዓት መግሪብ ይሰገዳል። የመጀመሪያ ከዛ ከመግሪብ ቀጥሎ ዛውያው ውስጥ ይሰባሰባሉ። እንግዲህ ወንዱም ሰው አጋጣሚ ቁርአን ላይ ምን ያላል? የሚሰማም የሚያነብ ብቻ ሳይሆን የሚሰማም ራሱ ትሩፋት አለው። ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ይላል። ሁሉም አንባቢ አይደለም። ቁርአን እንደ ልብ የለም እዛ ማንም አያገኝም። መቅራት እንኳን የሚችል ካለ ማለት ነው። ለምን በአረበኛ የተጻፈ መግባት ክልክል ነበር ወደ ሀገራችን በዛን ጊዜ በአፄ ኃይለ ሥላሴ ዘመን።
በየኬላው ነበር የሚቃጠለው። ያ ባለበት ሁኔታ ቁርአን ማግኘቱ፣ መማሪያ ኪታብ ማግኘቱ በጣም ችግር ነበር ማለት ነው። ስለዚህ በመጀመሪያ ቀን ምን ያደርጋሉ? እነኛ ዑለማዎች ትምህርት ይሰጣሉ። ለዛ ለገበሬ ጾሙ እንዴት እንደሚጾም፣ የጾም አስፈላጊነት፣ ያንን የገባውን ወር እንዴት አድርገው በየሌሊቱ እንዴት እንደሚያሳልፉ፣ ቀኑን እንዴት እንደሚያሳልፉ፣ ምንድን ነው መብላት የሚያለባቸው፣ ሐሜት፣ ይሄ ጠብ፣ ኩርፊያ የሚባለው በዛችን ዕለት ማክተም አለበት። ጾም እያለ ጾምን ለመጾም ከፈለገ ማኩረፍ የለበትም። ጾም እያለ እንትን ለማለት ከሱሰኝነት መራቅ አለበት። ስለዚህ ያን ሁሉ ምክር በደንብ አድርገው ይቀመሙታል፣ ይሰጡታል፣ ይመግቡታል። ከምግብ በፊት ያንን የጾምን አፈጻጸም በተመለከተ ለዚህ ብሎ ነው። ጾም እኮ ከምግብ መቆጠብ ብቻ አይደለም፣ ምላሱን መቆጠብ አለበት። አንድ እንኳ ቢመታው ቢለው إني صائم ብሎ ማለፍ አለበት። ያን ሁሉ ይሰጣሉ ትምህርት። ጾማችሁ እንዳይበላሽ ይሄን ይሄን ማድረግ፣ ከሐሜት ራቁ፣ ከኩርፊያ ራቁ፣ ከምቀኝነት ራቁ። ሁሉም እርቅ እንዲፈጥር ያደርጋሉ። በዛን ዕለት የተኳረፈው የተጣላው ሩቅም ይሁን ዘመድም ይሁን በሙሉ አውፍታ ይባባላል። የመጀመሪያው ቀን ናት ይቺ የመጀመሪያው time። ከዛ በኋላ የኢሻ እንግዲህ አውራድ ያለ ዝክር ከተደረገ በኋላ ኢሻ ደግሞ ይሰገዳል። ኢሻ ከተሰገደ በኋላ ቁርአን ይቀራል። አማሽ ቁርአን የሚቀራው እንግዲህ አንዳንዱ ቁርአን መቅሪያ ያለው እስከ 3-4 ጊዜ ያከትማል። አማሽ ከዛ በኋላ ካልሆነ አጋጣሚ ደግሞ ማብራት ፍሎረሰንት የለ፣ ማብራት የለም፣ ያለው ቅንዲል ነው። ቅንዲል የምንለው ከድንጋይ የተቆፈረ ከዛ በሻማ ይሞላል። በሻማ የሆነች ገመድ ጧፍ እንላታለን። እሷን አቀልቅጦ በዛች ነው የሚቀሩት። እንግዲህ አሁን እንግዲህ የመጀመሪያው ቀን እንዳልኩሽ የመጀመሪያው time ቅድመ ዝግጅት ጾምን እንዴት እንደሚፈጽሙ፣ ጾሙን እንደሚያደርጉ፣ እንዴት አድርጎ አካሄድ እንደሚያደርጉት ያንን ምክር ትምህርት ይሰጣሉ። ከዛ በኋላ ቁርአን የሚቀራ ቁርአን ይቀራል። ከዛ በኋላ ኢሻ አዛን ይደረግና ኢሻ አውራድ ይባላል ደግሞ። ከዛ በኋላ አሁንም ወደ ቁርአን ይገባል። አሁንም ቁርአን በምን እንደሚቀራው አሁን ጊዜ ይሄ እንዳልኩሽ ቁርአን ሁሉም አያገኝም መጽሐፉን፣ ግን የሚቀራው ማዳመጥ። አሁን አዋቂ ቁርአንን ማንበብ የሚችሉ ዙሪያውን እንደዚህ ተደርድረው ይቀመጣሉ። ከተቀመጡ በኋላ አንዱ እንትን በተራ ነው የሚቀሩት። እንግዲህ አንዱ ወደ አንዱ ያስተላልፋል። አንድ ኪታብ ነው ያለው፣ አንድ ቁርአን ነው ያለው። ያን ያስተላልፋል። እንደዚህ እንደዚህ ያርጉ ሁሉም ይዳረሳሉ። በአጋጣሚ አንዱ ጁዝ ማለቅ አለበት እዛችው ሰዓት ላይ አንዱ ጁዝ በሙሉ ገበሬው ዙሪያውን፣ ሴቱን በጓዳው ቁጭ ብሎ ያዳምጣል። وإذا قرئ القرآن فاستمعوا له وأنصتوا ተግባራዊ ይሆናል ማለት ነው። ከዛ በኋላ የተራዊህ ሶላት ይደርሳል። ኢሻ ከተሰገደ በኋላ ትንሽ ቆይቶ ደግሞ ተራዊህ እንትን ይላሉ። ተራዊህ ይሰገዳል። ተራዊህ ከተሰገደ በኋላ ለስሑር ይዘጋጃሉ። የተዘጋጀውን ስሑር ይበላሉ። ከዛ ፈጅርን ይጠብቃሉ። ሰላት አልፈጅር አሁን እሷን ይሰገዳሉ። በጀማ ነው ሁሉም ሰገደው። አሁን እንግዲህ ከዛውያ ወደ መስጊድ ተላለፉ ማለት ነው። እዛው ግቢ ውስጥ ነው። እዛ መስጊድ ውስጥ እንግዲህ ሁሉም በጀማ ይሰግዳሉ ፈጅርን። ከዛ በኋላ ዚክር ይደረጋል። አውራድ ሶባህ የሚባለው ፀሐይም እስከምትወጣ ድረስ ሌሊቱን በሙሉ ቁመው ነው ያደሩት ሁሉም። ያንን ካደረጉ በኋላ ፀሐይ ስትወጣ እንግዲህ ገበሬውም የእርሻ እቃውን ይዞ ወደ እርሻው ይሄዳል። አልተኛም ሌሊቱን በሙሉ። ውሃ የሚቀዳው ወደ ውሃ ወንዝ ይሄዳል። ምክንያቱም ቧንቧ የለም። ትልቅ እንትን ጋን ይኖራል። ጋን እንለዋለን። እያመጡ ይሞላሉ። ለውዱ ማድረጊያም ለምን ሁሉ አስፈላጊነቱ። እንጨት የሚሰብር ማገዶ የለማ፣ ኤሌክትሪክ የለ ምን የለ። እንጨት የሚሰብረው ደግሞ በከፊል ወደዛ ይሄዳል፣ ሰብሮ ይመጣል፣ ያሟላሉ ያን ሁሉ። አሁን በአጋጣሚ እያንዳንዱ መንደር ለምሳሌ 30 እንትን አባወራዎች ካሉ እዛ መንደር ውስጥ 30ውም ትእዛዝ ይተላለፍባቸዋል። በየቀኑ ቤት አዘጋጅተው አምጥተው ያስፈጥራሉ። በጀማ በ group ነው የሚፈጠረው። በተናጠል መፈጠር የሚባል ነገር የለም። ይታደላሉ። ከ30 በላይ ከሆኑ በ group ደግሞ ሁለት ሶስት የሚያደርጉበት ጊዜ አለ። ለማንኛውም እያንዳንዱ ኮታ አለው፣ ይደርሰዋል። 30ውን ቀን በሙሉ እየጠራል። ከዛ ማፍጠሪያው ይዘጋጃል። መግሪብ ሲደርስ አዛን ይደረጋል። ተማሽ አዛን ከተደረገ በኋላ እቺ ኢፍጣር በ group ነው የሚያፈጥሩት። ያንን ካደረጉ በኋላ መግሪብ ይሰገዳል። መግሪብ ተሰግዶ እንግዲህ ወደ ዳዕዋው ይገባል፣ ወደ ዛውያው አሁንም ትምህርት ይሰጣል። ከዛ በኋላ ከመጀመሪያው ቀን ቀለል ያለ ነው። አሁን ዳዕዋው እዚህ ላይ የጾምን አስፈላጊነት፣ የፍቅር አስፈላጊነት፣ የመከባበር፣ እርስ በርስ የመከባበር ሁኔታ፣ የማህበራዊ ኑሮ በተመለከተ የመከባበር ሁኔታ ሁሉ ይሰጣሉ። ያንን ከሰጡ በኋላ አሁንም ቁርአን በተራ ይቀጠራል። በግል እያንዳንዱ አራት አምስት ጊዜ የሚያከትም አለ። አጋጣሚ ከዛ በኋላ እንዳልኩሽ ትንሽ ቡና ይጠጡና ኢሻን ይሰግዳሉ። ከኢሻ አውራድ ይመጣል። ከዛ በኋላ ደግሞ አሁንም ቁርአን በ group የሚቀሩበት ጊዜ ይመጣል። ከዛ በኋላ ትንሽ ያረፍ ብለው ደግሞ ሰሑር ይደርሳል። ተራዊህ ይደርሳል። ተራዊህ ይሰገዳል። ከተራዊህ በኋላ ትንሽ ያረፍ ብለው ደግሞ ሰሑር ይደርሳል። አሁንም time ኡ እንዳለ እንዳዲስ በመጀመሪያ ቀን የጀመረው በዚሁ አይነት። ለዚህ ብሎ من صام رمضان ቀኑን ሲጾሙ ይውላሉ። من قام رمضان ሌለቱን ደግሞ ሌሊቱን ቁመው ነው የሚያድሩት። ለዚህ ብሎ ኢዕቲካፍ እንደ በከተማ እንደምናየው በ10ሩ ቀን ብቻ አይደለም፣ በመጨረሻ 10 ቀን በሙሉ ረመዳኑ 30ውን ቀን ኢዕቲካፍ አለ። በገጠር ቋሚ ነው ይሄ፣ አይተኙም ሌሊት። ስለዚህ ለይለተል ቀድርን የማግኘት በመጨረሻው አኺረ ለዋሽር እንኳ ጠብቁት ቢሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የኢትዮጵያ ገጠር ዑለማዎች ግን በገጠር ዑለማዎች አማካኝነት ያስተማሩት ያ ህብረተሰብ ለይለተል ቀድርን በየቀኑ ያገኛል ማለት ነው ካለች አኺረ ለዋሽርም ባለቤት ይሆናል። ለዚህ ብሎ የገጠር ሙስሊም ህብረተሰብ የሌለተል ቀድርን ተቋዳሽ ለመሆን ከማንም በላይ እሱ ነው ማለት እንችላለን። ይሄ ልዩነታችን ከከተማው ጋር በዚህ አይነት ነው የሚሄደው። አሁን ከተማው ላይ ይኖር ይሆናል ምናልባት ገባሽ? ይሄ አኺረ ለዋሽር ኢዕቲካፍ ምናምን ምናምን ምለው ይሄ ዘመን አጋጣሚ የኛ ይሻላል። እንደውም አረቡ ዓለም የመጣሽ እንደሆነ ፊልም የሚዘጋጀው በረመዳን ወር ነው። ፊልም ለረመዳን ወር purposely أفلام رمضانية በመባል ይታል። ስለዚህ እዛ ሂዶ ያችን እንኳ አፍጥሮ ተራዊ ሰግዶ ያንን ፊልም ለመከታተል ሩጦ ወደ ቤቱ ነው የሚገባው። ይሄ ቅያመ ሌል የሚባለው ነገርማ ከተማ የተወሰኑ ናቸው እንጂ በረመዳን እጅግ በጣም ፊልም የሚዘጋጅበት፣ ይሄ ካርታ ጨዋታ የሚስፋፋበት ነው። የአረቡ ዓለም 27 ዓመት ጾም ያለው መካ መዲና አይቼዋለሁ። እንግዲህ መካ መዲና ያለው ህብረተሰብ በዛ አይነት ተሆነ ሌላውንማ ተዩ። ስለዚህ የአረቡ ዓለም በፊልም ነው የሚዘጋጀው ረመዳን ለማክበር፣ በዳዕዋ ሳይሆን። እኛ ጋር ግን አልሐምዱሊላህ እኛ ኢትዮጵያ ገጠር ዑለማዎች በመጀመሪያውም እንዳልኩሽ እኛ እስልምናው መስራቾች ነን፣ ተቀባዮችን። ከመጀመሪያዎቹ ወደ 14 የሚሆኑ መሰረታቸው ኢትዮጵያዊ የሆኑ ህይወታቸውን ሰውተዋል በጂሃድ። ከ83 በላይ በነቢዩ ዙሪያ ሆነው አብረው ተቋዳሽ ሆኗል። ያችን 23 ዓመት በጓደኝነት ሐዲሶችን በመመዝገብ በጎናቸው። ለዚህ ብሎ ነው ሀበሾች በነቢዩ ዙሪያ በሚባለው ላይ ነቢዩን በማሳደግ ሰለላሁ ዐለይሂ ወሰለም ኡሙ አይመን ናት እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያልተለየችው። ለዚህ ብለው ኡሙ አይመን أمي بعد أمي وبقية أهلي፣ ከእናቴ ቀጥላ እናቴ ከቤተሰቦች የተረፈ ቤተሰቤ ነው የሚሏት። ነቢዩ ልጆቻቸው በልጅነት ነው ያደጉት። ወንድም የላቸውም፣ እህት የላቸውም። ወንዶቹ፣ ሴቶቹ ደግሞ ከእሳቸው በፊት ነው ያለፉት ፋጡማ ስትቀር። ለዚህ ነው የተረፈች ቤተሰብ ያሏት። ምክንያቱም እሷ ናት አቅፋ አዝላ አሳድጋ ለዚህ ያበቃቸው ነቢዩን። በዛን ጊዜ እንግዲህ በጎናቸው ጅብሪል እንኳ ቢንከባከባቸው እንደ መንፈሳዊ ግን እንደ ሰው ናቸውና በጎናቸው ሳያስፈልግ ነበር። እንደ እናት ሆና የኡሙ አይመን በዚህ ላይ አላት። ሌሎቹ እንግዲህ በእኛ እያንዳንዱ ዓመት በ23 ዓመት እኛ ያሸራለን። የነ ቢላል ታሪክ ቀላል አይደለም። የአዛን ባለቤት ሆኖ፣ የነ ኡሳማ ታሪክ አይደለም፣ የጦር መሪ ሆኖ። ስለዚህ እኛ ከፈልነው መስዋዕትነት አንድ ትልቅ ሼክ ነበሩ፣ ሼክ ሐሚድ እነምነካኒ ለአፍጋኒ የሚባሉ መዲና ውስጥ። ሁልጊዜ ነቢዩን በህልሜ ሳይ በዙሪያቸው የማገኘው ሀበሾችን ነው። ምን የሆነው ይሄ ምስጢር ብለዋሉ። አሁን ጠየቁኝ። ከአንድ ቀን በረመዳን ሄጄ ነበረ እንግዲህ ጠየቁኝ፣ ነገርኳቸው ታሪኩን። ያ ነው ያ ነው ያ ነው አሉኝ። አቡበክርና አየሁ አላሉም፣ ዑመር አላየሁም። ሀበሾች ከነቢዩ ዙሪያ የሚለው ከሳቸው ጎን እነማን ነበሩ? ይሄ ትልቅ ታሪካችን ነው። ያ ባለበት ሁኔታ ላይ የረመዳንንም አከባበር አፈጻጸምም እኛ ልክ እንደወረደ መዲና ውስጥ እንደተጀመረ፣ ነቢዩ እንዳከበሩት፣ ነቢዩ እንደፈጸሙት ያንን ግልባጭ ይዞ ነው እንዳልኩሽ እዛ ተወካያቸው እየመጣ ያስተምር ነበር። ነቢዩ እንደዚህ አድርገው አከበሩ ረመዳንን፣ ነቢዩ እንደዚህ አድርገው ቁርአን ቀሩ እያለ ግልባጭ እዚህ ይሰጥ ነበር። እዚህ ላሉ ሙስሊሞች፣ ለኢትዮጵያኖችም ለስደተኞቹም። ስደተኞች እኮ 16 ዓመት ነው ቆይታ ያደረጉት እዚህ። 15 ወንዶች አምስት ሴቶች ተወልደዋል እዚህ ሀገር። 10 ወንዶች አምስት ሴቶች ሞተው እዚህ ተቀብረዋል። በዛ 16 ዓመት ቆይታ ከእስልምናው መመሪያ ውጭ እንዳይሆኑ፣ ከመመሪያው ባዕድ እንዳይሆኑ እያ የነቢዩ ዲፕሎማሲ ሰለላሁ ዐለይሂ ወሰለም አብደላ ዶሚሪ ቁርአን በመጣ ቁጥር እንደ መመሪያ እያመጣ ያስተምራቸው ነበረ። አልተገለልንም ነው። ስለዚህ የኢትዮጵያ በገጠሪቷ ያለው ኸልዋዎች፣ ዛውያዎች የሰጡት መስዋዕትነት፣ የከፈሉት መስዋዕትነት ቀላል አልነበረም። ረመዳንን በተግባር እንደወረደ ያተከበረ ኢትዮጵያ ውስጥ ነው። ከመዲና ጋር እኩል ተመሳሳይ ነው። መዲና ውስጥ ሲታዘዝም አብረን ጀመርን፣ ሲፈጸምም አብረን ቆይተናል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት፣ በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻዎ የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።
رمضان يا حبيب.
አፈጻጸሙን ኢትዮጵያ ገጠር ዑለማዎች ወይም በእነሱ አማካኝነት ለአርብቶ አደርና ለአርሶ አደሩ የመገቡት ያስተማሩት ያንኑ መሰረተ አከባበር፣ አጿጿም፣ የሌሊቱን አካሄድ፣ የወሩን ማንነት አስፈላጊነት፣ ሰው ልጅ ምህረቱን አግኝቶ ታውቂያለሽ። በረመዳን የሚኮራረፍ አልነበረም፣ የሚጣላ አልነበረም። ጋብቻ አይኖርም። በረመዳን አጋጣሚ ጋብቻ የሚባለው ነገር ይቆማል። ሁሉም ግብዣ የሚባለው ነገር ይቆማል። ቂራአት መቅራት ይቆማል። ሁሉም ወደ ቁርአን ነው የሚለውጠው። እያንዳንዱ ኸልዋ ዛውያዎች፣ ሼኾች ያን ጊዜ ማስተማር ያቆማሉ። ሁሉም ወደ ቁርአን ነው የሚዞረው። እንግዲህ በረመዳን ያንን ኸይር ለማግኘት ቁርአንን በመቅራት፣ ምክንያቱም በእያንዳንዱ ፊደል ስንት በረካ ስንት ትሩፋት እንዳለው እናውቃለን። ያንን ተቋዳሽ እንዲሆን የአርብቶ አደር እየሰገደም ነው ደግሞ እንዲሰግድም ታዟል። ምክንያቱም ያለ ሶላት ጾም የለም ብለው አውጀው አስታውቀውታል። ምንም ማንበብ የማይችለው ገበሬው ልብሱን አጥቦ አዘጋጅቶ ጡሌውን ይዞ ያን ጊዜ በቃ ትክክለኛ ሙስሊሙ ታገኘዋለች። በዛ የጀመረ እንግዲህ በቀጣይነቱም አማኝ ሆኖ የሚቀጥለው ስንቱ ገበሬ አለ። ወይም ልጆቹን የሚያስተምረው እሱ እንኳ አልፎት ከሆነ ልጆቹ እንደገና ይሄን እምነታቸውን እንዲያውቁ እንዲረዱ ቁርአን እንዲያውቁ ስንት መስዋዕትነት የከፈለ ገበሬ ነበር። ለዚህ ብሎ ልጆቹን እንኳ ቁርአን ሲቀሩ በመጀመሪያ 10 እንትን ምዕራፍ እንደቀሩ እንትን በረካ ፍየሉን አርዶ ያበረክታል። ያሲን ከደረሰ ደግሞ በሬውን የሚያርድም አለ። ማሽ ይሄ ልጆቻቸውን ለማበረታታት አሊም እንደሆኑ አጋጣሚ አንድ ሼህ አደም ዩሱፍ የሚባሉ የወሯዩ ሼህ የሚባሉ ነበሩ። በጣም የታወቁ ወደ 1000 የሚሆን ደረሳ ነበራቸው። አርብቶ አደሩ ምን ይሉት ነበረ? ሁለት ልጆች ካሉት አንዱ ፍየል ጠብቅ፣ አንዱን ላክ ይሉታል። አንዱን ያስተምሩታል። በዛ ባህሪማቸው አስተምረው በዛ መንደር ኢማም ዳዒ አድርገው ይመድቡታል። በዚህ አይነት 50 ቅርንጫፍ ነበር የከፈቱት እነ ሼህ ወሯዩ የሚባሉት። ለዚህ ነው ድኑን በደረሳ ያደመቁልሁ የሚባሉት። እና በዛ በእያንዳንዱ መንደር ሼኽ ይመድባሉ። አስተማሪ ኢማም ይሆናል፣ ዳዒ ይሆናል። ወደ ማዕከል ከመምጣት እዛ ያለውን ገበሬ አርብቶ አደር እያስተማረ በዚህ አይነት ነው ዲኑን ጠብቀውት የነበሩት የገጠር ዑለማዎች። እዚህ ላይ ሰለሽ መዛብ የሚታወቀው በእኛ በገጠር ውስጥ ሻፊዒ ወይም ሐነፊ ሁለቱም ተከባብረው ነው የሚኖሩት። ሱፊ ሰላፊ ምናምን ይሄ በሙሉ አይታወቅም። አሁን የከተማ ቫይረስ ያመጣብን ነው፣ እንደ ኮሮና እዚህ የመጣብን ቫይረስ ነው። እኔ አሁን አንድ ትልቅ ቫይረስ ተፈጥሮብናል። ይሄ ሱፊ፣ ሰለፊ፣ መድከሊ፣ ብሩዒ ምናምን ባል ይሄ ከኮሮና ጨምሮ እስልምናውን እየመታ ያለው ይሄ አመለካከት ነው። ለምን እኔ ሻፊዒዎች ጋርም ኖር ያለሁ ሼህ መሐመድ ዘይን ዳንዬ ሳሊት የሚባሉት ሮመዳንም አብሬ ጾም ያለው እዛው ልጅ ሁኜ። ኦዳ ደግሞ ሼህ መሐመድ ሼክ የሚባሉ ነበሩ። የሐነፊው ሼክ የሐነፊ ሼክ ናቸው። ያኛው ሻፊ ናቸው። ኦዳ ወረባቦ ያሉት ደግሞ የሐነፊ ናቸው። እዛ ሙቀዲማ ጀምሬ ነው የሄድኩት። ሼኻችን ናቸው። ሼህ መሐመድ ሼክ ዳናን ለመዘየር ሼህ መሐመድ ሻፊውን ሲሄዱ እንጨት ተሸክመን ስንሄድ ሀራ ወርደው ይቀበሉናል እያጨበጨቡ እንኳን መጡልኝ በማለት። ሼህ መሐመድ ዘይን ደግሞ የዳናው ሻፊዑ ወደ ሼህ መሐመድ ሼኽን ለመዘየር ኦዳ ሲመጡ ቦከክሳ ወርደው ነው የሚቀበሏቸው። ሲከባበሩ እርስ በርሳቸው ኡማውን በዚህ አይነት ፍቅር ነው ያስተማሩት። ልዩነት አልነበረም። ልዩነት አልነበረም። ሻፊ ሐነፊ እንደ መዝሀብ ይኖራል፣ እንደ አመለካከት ሊኖር ይችላል። ከዛ ውጭ ግን ይሄ አንተ ለብቻ እኔ ለብቻ የሚባል ነገር አልነበረም። ጠቅላላ ልዩነት አለ። የሙስሊሙ ችግር አንድ አይነት ነዋ። በሙስሊምነታቸው ነው የተጠቁት። እስልምናው ደግሞ እኛ ጋር እንደወረደ ነው። እኛ ነን እንደውም ተሐድሶ ያደረግነው በዓለም። የአረቡ ዓለም ለመስቀል ጦርነት፣ ለቀኝ ገዢዎች ጦርነት ሲጋበዝ ቋንቋውን እስልምናው እነዚህ ብሎ ወደ ሰሜን አፍሪካ ሄድሽ እንደሆነ ከፈረንሳይ ጋር የተቀላቀለ አረበኛ ነው የምታገኘው። ጁጁ ጁጁ ይልሻል። እኔ እዛ ነበርኩ በአጋጣሚ። ወደ ካይሮ ሄድሽ እንደሆነ ቃ የሚባል ነገር የለም፣ አ ነው የሚባሉት። ሰማሽ? አረበኛው መሰረቱን ጥሏል። ጠቅላላ የአንዱ ቀኝ ገዢዎች ደባ የሰሩት አረበኛ ቋንቋ እንዲረሳ ነው። አረበኛ ቋንቋ አልተረሳ ማለት ቁርአን እንዳይረዱ ማለት ነው።
የመጀመሪያው step ምን ነበር? አረበኛ ቋንቋን ማጥፋት ነበረ መሰረቱን። እሱ ከጠፋ እኛ ጋር ግን አረበኛ ቋንቋ መሰረቱ ነው። ለዚህ ብሎ በቀኝ ገዢዎች የተበከለውን እስልምና በአረቡ ዓለም ተሐድሶ ያደረጉት እነማን ናቸው? ይህን የገጠር ዑለማዎች ናቸው። ከዚህ ከገጠር ዑለማዎች የሄዱት፣ ከዳና የሄዱ፣ ከሾንክ የሄዱ፣ ከዚህ የሄዱት ተሐድሶ አደረጉላቸው። እንትና ግብፅ ብትሄጂ እነ አብድራህማን አልጀበርቲ ይባሉ አሉ፣ መሰረት የጣሉ። የግብፅ ሙፍቲ ራሱን የቻለ ሀበሻዊ ነበረ። መካ ሄድሽ እንደሆነ እነ ሸህ ከቢር የሚባሉት እንትና የደቡብ ወሎ አማሽ እና እንትና አባት ሙፍቲ ዳዊ አባት የነበሩት 3 ዓመት እኮ ኢማም ሆኖ አስግደዋል። መካ ውስጥ፣ ሐረም ውስጥ የመካ ኢማሞች፣ የመዲና ኢማሞች በብዛት ሀበሾች ታገኛለሽ። እነሱንም ያሰለጠኑ ሀበሾች ናቸው። እነ ሼህ መሐመድ ራፊዕ፣ እነ ሼህ አብዱልመጂድ ጀበርቲ፣ እነ ሼህ ሰይድ ሱሉላ። አሁን በመጨረሻ ከአንድ 2 ወር በፊት የሞቱት ሼህ መሐመድ አሊ አልቦረኒ የሚባሉ ኢትዮጵ፣ ስድስቱንም ኪታብ የሸረሁ የዘመኑ ተአምረኛው ዓሊም ብሎ ነው የሳዑዲ ሙፍቲ የሰየማቸው። የዓለም ሙስሊም ህብረተሰብ በሙሉ ሐዲስን ተሐድሶ ያደረጉ ትልቁ ዓሊም። አንድ ኪታብ በፈጠረ ኪታብ 660 የሚሆን ስድስት ስንት ነው? አንዱ ኪታብ ብቻ 600 ገጽ አለው። 600ም በአምስት 335,000 ገጽ ያለው ኪታብ ነው። ማንም ያልደፈረው እነሳቸው የጻፉት። ስለዚህ እንደነኛ ያሉ ወጪ ከየት ነው የሄዱት? ሼህ መሐመድ አሊ አልቦረኒ ከዳና ነው መጨረሻ የሄዱት። እንዲህ ያሉ ወደ ቱርክ ሄድሽ እንደሆነ እነ በሽር ላጋ አልከቢር፣ በሽር ላጋ ሰጊር፣ ናዲር ላጋ። የቱርክ መዝሀብ ምን ይሆን ሲባል በአብድልሐሚድ ሳኒ ጊዜ የዛሬ 100 ምናምን ዓመት ምን ይሁን ሲባል እሳቸው የኢፍታ ክፍል ኃላፊ ነበሩ። ከመዲና ይዟቸው ሄዶ እኔ የቱርክ መዝሀብ ሐነፊ፣ ማሊኪ፣ ሻፊዒን፣ ሐንበሊን እቀበላለሁ። እንትን ሺዓ ሲል ሺዓ አይቻልም አሉ። እሳቸው ያሉት ነው የሚሆነው ተብሎ ቱርክ ከሺዓ ነፃ ሁና ቀረች በእሳቸው ኢፍታ እስካሁን ድረስ። ተመልከች። ማነው አሻራ የጣሉት? ኢንዶኔዥያ ሄድሽ እንደሆነ ሼክ ዩሱፍ ጀበርቲን ዶሬ ታገኛለሽ። ይሄ የኢንዶኔዥያን ህዝብ ያስተማሩ ያሰለጠኑ ቃዲ ሆነው ሀበሻዊ ናቸው። ስለዚህ እኔ አሻራ ያለኝ በዓለም አቀፍ ደረጃ በአረቡ ዓለምም በሌላውም ዓለም ምን አይነት ተሐድሶ ነው የሚያስፈልገኝ እዚህ ውስጥ? እኛንን ተሐድሶ ያደረግን። ይሄ ባለበት ሁኔታ ዛሬ ያው ኑረን እንደ ባናይ ባንሰማ ደስ ይለኝ ነበረ። ምክንያቱም የእኛን እስልምና አሻራ ድሮውንም ገና ሲመሰረት እንደ ንጉስም ቢላል እኮ የአዛን ባለቤት ነው ስንል ነቢዩ መሐመድ ምን ብለዋል? ሰለላሁ ዐለይሂ ወሰለም الدعوة في الحبشة، القضاء في الأنصار، القضاء في الأنصار، القيادة في قريش ብለዋል። ማለት ዳኝነት ለአንሷሮች፣ መሪነት ለቁረይሾች፣ ዳዕዋ ጥሪ ለሐበሾች። ለዚህ ብሎ ሻፊዮች ምን ይላሉ? يستحب أن يكون المؤذن حبشيا ይላሉ። ሀበሻዊ ነው መሆን ያለበት ሙአዚን ተባለ። አዛን አምስቱንም የእስልምና ማዕዘናት ይዟል። የመጀመሪያው ሩክን أشهد أن لا إله إلا الله وأن محمدا رسول الله ይላል። ከዛ በኋላ حي على الصلاة ሶላት ተገኘ። በሶላት ጊዜ ጾም አለ፣ መብላት አይቻልም። يوم الجمعة إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ይላል። ዘካ ተገኘ። ወደዛ ዙር ነው የምሰግደው፣ የሐጅ ስነ ስርዓት ሊገኝ ነው። ይሄ ባለቤት ለማን ተሰጠ? ለቢላል ሐበሺ በባለቤትነት። ስለዚህ ለዚህ ባለቤት የሆነ እኛ እስልምናው ሲመሰረት አሁን የትኛው ተሐድሶ ነው የሚያስፈልገን? የትኛው ነው ሱፊ ሰለፊ? እኛ እኮ መሰረተ አልቁርአን ሱና ከጥንት ጀምረን እኮ ያለን እኮ። አሁን ዋሃቢ የሚባለው እኮ አክትሞ ራሱ የለም እኮ። ማን ነው እነሱ እንደ መመሪያ የነበረውን ተጽዕኖ ለመገላገል ያደረጉት ወደ ሐዲስ ወደ ቁርአን እንመለስ ብለው አብዱል ወሃብ አመጡት። እኛ ጋር ያ ሁሉ የሚመለከት እኛ መሰረተ እስልምናው እንደወረደ ነው። Original ሆኖ አልተበከለም። ዛሬ በከተማ የመጡና ባለባበስ ይመጡብሻል። ቁርአን እኮ የሚለው ምንድን ነው? ولا تموتن إلا وأنتم مسلمون ነው የሚለው። وأنتم مسلمون وأنتم سلفيون ሱፊዩን እኮ ብሎ ያለ ቁርአን አንቀጽ እኮ የለም። እኔ አሁን ዛሬ ኢፍታ የሚሰጡ ሰዎች አምጥተው ቁርአኑን እኮ እየጣሱ ነው ያሉት። ምን አይነት አጣጣስ፣ ምን አይነት አመራር ነው እየሰጡ ያሉት? አያፍሩም ትንሽ? وأنتم مسلمون ነው የሚለው። እንትና እንኳ ዩሱፍ አባታቸውን ከዛ ለልጆቻቸው ምክር ሲሰጡ ምንድን ነው የምትሰሩት ከኔ በኋላ እኔ ከሞትኩ በኋላ ሲሉ نعبد إلهك وإله آبائك إبراهيم وإسماعيل ونحن له مسلمون ነው ያሉት። እኛ ሙስሊሞች ነን። ስለዚህ በእስልምናችን እጅ የምንጠየቀው በዚህ በመጣው ስያሜ ባለባበስ አይደለም። إن الله لا ينظر إلى قلوبكم ولا إلى صوركم ولكن الله لا ينظر إلى لباسكم ولا አላህ እኮ ልባሳችሁን፣ ይሄ ሐዲሱ ነው። አለባበሳችሁን፣ መልካችሁን፣ ጥምጣማችሁን፣ ጀላብያችሁን፣ ማዕረጋችሁን አያይም ነው።
ولكن الله ينظر إلى قلوبكم። የገጠር ዑለማዎች ወላሂ ወቢላሂ ሸህ መሐመድ ሼክ የሚባሉት እነ ሼኽ ወዳ የሚባሉት ቁርአንን በ8 ቀን ነው የሸመደዱት። አባታቸው ሼህ አብዱልዋሃብ ይባሉ ነበር። ሸከመለው ጋር ሄደው፣ ሸከመለው ጋር ሄደው ናሑ ቀሩና ቁርአንን ሀፍዘውት መጡ። አሁን አባታቸው ጠሯቸው። መሐመድ ቁርአንን ሸመደድከው አሉ። አዎ። እስኪ ቅራልኝ ብለው እየከፈተው የከፈተው ጠራ አድርገው መለሱ። ታዲያ ምን ታደርገዋለህ? ቁመትህ አጭር ነው፣ ለካ እድሜህ አጭር ነው። በዛ በ46 ዓመታቸው ነው የሞቱት። የዛሬ 56 ዓመት አስታውሳለሁ። እሳቸውን ቀብሬ ነው ወደ መካ የሄድኩት። ያው ሼኽ ምን ያደርጉ ነበር? የመጨረሻውን 10 ዓመት በረመዳን 60 ጊዜ ነበር የሚያከትሙት። በየቀኑ ሁለት ጊዜ፣ በየቀኑ ሁለት ጊዜ፣ 60 ጊዜ፣ በስድስት ሁለት ጊዜ በየቀኑ። ስለዚህ የመጨረሻውን 10 ዓመት 72 ጊዜ ነው የማከትመው ብሎ ነበር። ኢማሙ ሻፊዒ ናቸው 60 ጊዜ ይሄ በየረመዳኑ በየቀኑ ሁለት ጊዜ ያደረጉት። ሼህ መሐመድ ሼህ ግን እዚህ ገጠር ኢትዮጵያ ኦዳ ላይ ሰማሽ 72 ጊዜ ያከትሙ ነበረ። እንደዚህ ያሉ አሊሞች ነበሩ። እዛ ስታያቸው በቃ ስስ ያሉ ደቀቅ ያሉ ከጀላቢያ ያለው የተሟላ ጀላቢያ እንኳ አልነበራቸውም። ከምግብ የተሟላ ምግብ እንኳ አይቀርብላቸውም ነበር። አንድ ዳቦ ከቀረበች አልሐምዱሊላህ ብለው በልተው ነበር። እኔ ትዝ ይለኛል፣ እንዳውም ለእሳቸው ቀረበውን ለእኔ እና ለአብዱ ሼክ ለልጃቸው ነበር የሚሰጡት። እንደነኛ ያሉ አሊሞች ነበሩ። እነኛ ናቸው ኡማውን አክብረው ጠብቀው ዲኑን ጠብቆ ስሙን ጠብቆ ክብሩን ጠብቆ የሄዱት። ሌላው ይቅርና የእነሱ ድርሰት ዛሬ ዓለሙ ዓለም ቢሄድ ወላሂ እንደ አዲስ ተአምሮ የሚሰጥ ነው። እኔ የእነ ሼህ ጫሌ እነ ሼህ መሐመድ አህመድ ዛፍ ስር ሆነው ያ ሁሉ ጂሃድ ከዮሐንስ ጋር እየታገሉ ጫካ ለጫካ የዛፍ ፍሬ እየበሉ እነ ጀማል ዲን አልአንይ ያሳለፉን ታሪክ ስታይ ያስለቅስሻል። እንደኛ ዙረው ደክመው ሞተው ተሟሙተው ተዋግተው ያቆዩትን ዲን ዛሬ መጡና እዚህ ከተሜዎች ከልብስ ሁሉ ቁም ሳጥን የማይችለው ካባው ሁሉ ሁሉ ለባብሰው ጠምጥመው ምን ብለው ክትፎ በየአይነቱ እየቀረበላቸው፣ እንቁላሉ እየተጠበሰ እየቀረበላቸው፣ መንዲው እየቀረበላቸው እየበሉ ዛሬ ስለ እስልምና ስለመለሉ የትኛውን መመሪያ ነው የሚሰጡት? የትኛውን ችሎት ነው የሚሰጡት? የትኛው አርአያ ሆነው ነው የሚቀጥሉት? ከፈለጉ ይመለሱ ገጠር ውስጥ ኸልዋዎች እዛ ሄዱ ያንን ኡማ ሲጠብቁት። ዛሬ እኮ ኡማው በረመዳን የሚመራው እንኳ እየጣ ነው ያለው። እስኪ እዚህ ምግብ በየአይነቱ እየበሉ እየነገዱ ከደሞዝ ሁሉ ደሞዝ የትኛው ነው ገጠር ዑለማ ደሞዝ ተመድቦለት የነበረው? 5 ሰንቲም እኮ አያገኝም ነበር። እነሱ ግን በሺ የሚቆጠር እየያዙ አሁን የያዙ እዚህ ገጠር ኸልዋዎችን ያስታውሱ። ቴምር እንኳ ሰደቃ ብለው ማፍጠሪያ ብለው ልከዋል፣ ምግብ ልከዋል። ያ ሁሉ ማዕከሉ ባዶ ሆኗል። ዛሬ ገጠሩ ዑለማዎች እያለቁ ነው ያሉት። ኢማም የሚሆንና ገበሬውን የሚመራ የሚያሰግድ እየጠፋ ነው ያለው። በአሁኑ ጊዜ ሶላተል ጀናዛ የሚሰግድ ሁሉም ወደ ከተማ እየፈለሰ ነው ያለው። ወላሂ ስታይ ሁኔታውን ያንን ገጠር ባዶ ማድረግ ወንጀል ነው፣ ነገ ይጠየቁባታል። እልክ ከመሪነት ለዚህ ነው እኮ ኃላፊነትን ካልተወጣችሁ ልቀቁት፣ ተዉት፣ ዲኑ እንደሆነ አላህ ይጠብቀዋል። አይሽ በማለት በዚህ አይነት ነበር የምናሳልፈው። እና ረመዳን በኢትዮጵያ ይሄ ልክ መዲና እንደወረደ የሚፈጸም አካል ነው። ያ ነው አሁን በገጠሩ በብዛት የተወሰነ አካባቢ ላይ አልሐምዱሊላህ ረሕመቱ አለ። በተወሰነ አካባቢ ጥሩ እየሄደ ነው ያለው። እኛ ኸልዋዎች እንደገና እንደ አዲስ እንዲንቀሳቀሱ እየገነባን እየተባበርን ነው ያለው በተቻለ መጠን። ግን ሚዲያውን ሽፋን እንዲሰጥልን ትልቅ ትኩረት ይሰጣል። አሁን ለዚህ ነው ባለፈውም ጫሌን በአረፋ ማንነቷና ምንነቷን አሳወቅ ነው። ለመጀመሪያ ጊዜ አንድ ኢትዮጵያ ጠቅላይ ሚኒስቴር ሄዶ ሲጎበኝ ለመጀመሪያ ጊዜ በታሪክ ታይቶ አይታወቅም። ከዛ በኋላ ከአረባቴ እስከ ሐይቅ መንገዱ እንዲሰራ ዘ አሁን ደግሞ በዚህ በረመዳን ይኸው ዳናንና ጀማል ዲን አልአኒ ታሪክ እየተሰራ ነው በአሁኑ ሰዓት ያለው። ስለዚህ ያንን የተደበቀ ታሪክ ቅርስና ታሪክ አውጥቶ አሳውቆ ሮቅ የኢትዮጵያ በእስልምና ያላትን ክብር ማሳወቅ ነው እንጂ ይሄ በየከተማው እሱ ክትፎውን እየበላ መንዲውን እየበላ ኢፍጣር ቢሰጠኝ ለእኔ አይዋጥልኝም፣ ቦታ የለውም። አማች እንታወቃን ማንነትና ምንነት መጀመሪያ እነሱ እስቲ አርአያ የሆኑ ወደታች ወረድ ብለው ሙእሚኑ ሙስሊሙ ህብረተሰብ ጋር ይግቡና ተቀባይነት ያገኙ። ከዛ በኋላ እኔ ለምን ገባህ ለምን መራህ አይደለም። እኛ ምንም የሚጎዳን ነገር የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቆመው ያስተናገዱ ዜጋ ቢኖር የሀበሻ ዜጋ ነው። ለማንም እንዲያው አላህ ያሳይሽ። ኢብን አባስ እንደዘገቡት 32 የሚሆኑ ሀበሾች ይመጣሉ። ፕሮቶኮል ነበራቸው ነቢዩ መሐመድ እና አሊ እና አባ እና ኡሳማ እና ዘይድ። ይሄ ፕሮቶኮል ክፍል ነው። እንግዳው ይመጣል። ባበ ጅብሪል እዛ ላይ ያስቀምጧቸዋል። አስቀምጠው ይጠሯቸዋል። በቴምር ዛፍ ጥላ የተጻፈች ማረፊያ ነበረች። ካለፉበት ቦታ መጥተው የሚሰልሙና ይሰልማሉ። ከዕለት ዕለት ከሀበሻ 32 እንግዳ መጥቷል ሲሏቸው በፈጣን ደረጃ ይመጡና 32ቱም እያቀፉ ይስማሉ። ከዛ በኋላ ቴምር ውሃ አምጡልኝ አሉ። እያጎረሱ እያጠጡ ቀና እያደረጉ ዱዓ ያደርጋሉ እጃቸውን። የአንቱ ያላህ መልእክተኛ ታይቶ ተሰምቶ አይታወቅም። አላህ ያሳይሽ። አንዲት ጠቅላይ ሚኒስቴር አንዲት ፕሬዚዳንት ጋር ሄደች ቁማ ሻይ ብትቀድጅ ምንድን ነው የሚሰማሽ? ይህ خاتم الأنبياء صاحب الشفاعة الكبرى سيد المرسلين ቁመው ሲያስተናግዱት፣ አሁን አይ እነኚህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው ተንከባከቡ ስለሆነ ልክሳቸው እፈልጋለሁ። ያ ካሳ ብር ወርቅ አልነበረም፣ ዱዓ ነበረ። ዱዓው ምንድን ነው? اللهم احفظهم واحفظ عقيدتهم፣ እነሱን እምነታቸውን። ለዛ ቀጥለው ሱነን አቢ ዳውድ ላይ ሀበሾች እስካልነኳችሁ ድረስ እንዳነኩብኝ አደራ ብለው ወስያ ያደረጉ። የዚህ ሁሉ ባለቤት ነን እኛ። ስለዚህ እኔ ዛሬ ማን መጣ ምን መጣ ከለፊ ይሄ ሁሉ አይጎዳኝም። ለታሪክ ተወቃሽ ይሆናል፣ ባላ በኩል ተጠያቂ ይሆናል። ራሳቸውን ያድኑ ተፈለጉ። እስልምናችን እኛ ችግር የለብንም። የፈለገ ቴዎድሮስ ሞከረ፣ ጥይቱን ጠጥቶ ሞተ። ዮሐንስ ሞከረ፣ አንገቱ ተቆልቶ ሱዳን ገባ። ምኒልክ ሆዱ አብጦ እየጓጎረ ወንድ ልጅ እንኳን የሚወርሰው ሳያገኝ ሴቶች ብቻ ነበሩ ሁለት፣ ለልጅ ኢያሱ ለመሰረተ ሙስሊም ለሆነ አወረሰ። ኃይለ ሥላሴ መቃብሩ አልታወቀም። ያ ሁሉ ደባ የሰራ መቃብሩ አልታወቀም። ቤተ መንግስት ቀበሩት፣ ሽንት ቤት ቀበሩት፣ እኛ እና አይመለከተንም። ግን ተከብሮ አልተሸኘም። ልጁ ግን አስፋወሰን እንኳ እነ ሸጫን እንዲከድም ስለነበር ለንደን ወስዶ በክብር ተሸኘ፣ እዛው ሞቶ። መንግስቱ መጣ፣ እስልምና ጋር ጠብ አልነበረውም። ዒዶች በሱ ጊዜ ታወደ ሙስሊሞች እንዳይነኩ ብሎ ነገራቸው ለመሪዎቹ። ሰማች። በሱ ጊዜ መጅሊስ ታወጀ እውቅና እንዳገኝ ብሎ። ስለዚህ መጨረሻውን ያው በሰላም ይኖራል። ልጆቹ አንቱ የተባሉ ሐኪሞች ነው። ከዛ ቀጥሎ ያለው ሁሉም ያውቀዋል ምን እንደሆነ። በእስልምና ላይ ምን ታስቦ ነበር፣ መጨረሻቸው ምን ሆኑ ግን አልጠቀማቸውም። የጠቀማቸው እዚህ ሀገር እስልምና በጣም ጥንቃቄ ይሻል። ሙስሊምም ይሁን መሪም ይሁን ሚኒስቴርም ይሁን እሱን እጎዳለሁ ብሎ የሚያልም መጨረሻው መጥፊያ ነው የሚሆነው፣ መቅሰፍት ነው። ጥንቃቄ ይሻል በጣም። የኢትዮጵያ እስልምና የሌላው ዓለም እንደፈለገ በጦርነት የተቋቋመ አይሆን፣ እኛ ጋር በሰላም መሰረቱን የጣልን እኛ ነን። የዚህ አንጻር ጾሙም original ነው እኛ ጋር፣ ሌላውም original ነው። አሁን የከተሜ ወጣት ትልቁ ነገር የሚጠበቅበት ምንድን ነው? የገጠር ዑለማዎች እኛ ጋር በአጋጣሚ አንዱ የመጨረሻ ሰዓቱን ወሰድኩባቸው መሰለኝ። አንድ የመካ ወጣት تبت في الحبشة ብሎ የጻፈውን አይቼ ነው ኡካዝ ጋዜጣ ላይ፣ ሀበሻ ሂጄ ቶብቼ መጣሁ ብሎ ያለውን፣ የመካ ልጅ ነው። በረመዳን ወር መጣሁኝ አለ። እዚህ ኢትዮጵያ መጣሁኝና ሸራቶን አረፍኳል። ለመዝናናት ነው የመጣው። ሳዑዲያዊ ነው፣ የመካ ልጅ ነው። ሸራቶን አረፌ ጁምዓ ቀን አለ ሳልፍ በፍልውሃ መስጊድ ሰዎች ቁመዋል አለ። የምን ሰላማዊ ሰልፍ ነው ብዬ አለፍኩት አለ። ሂጄ ምሳዬን በልቼ ስመለስ ጁምዓ ሰላት ሲሰግዱ አየኋቸው አለ። እነሱ አገር ሳዑዲም ሆነ ኩዌትም ሆነ ኤመሬትም ሆነ በረመዳን አዋጅ ይወጣል ከሀገር አስተዳደር ሚኒስቴር። ሲበላ ሲያጭስ የተገኘ ይታሰራል፣ 100 ድርሃም ይቀጣል፣ የውጭ ዜጋ ተሆነ ይባረራል ይላል አዋጅ ከሀገር አስተዳደር ሚኒስቴር። በኋላ ወደ ክፍሌ ገባሁና አሰብኩ አለ። እኔ መካ ልጅ በረመዳን ወር እዚህ ሸሪዓ ፍርድ ቤታቸው ይሄ ነው የማይባል፣ መጅሊስ የሌላቸው፣ ጠንካራ እስላማዊ ስነ ስርዓት መንግስት የሌላቸው ፈጣሪያቸውን ፈርተው አይደለም እዚህ ተሰባስበው የሚሰ እኔ ምንድን ነኝ አልኩ አለ። Difference ኡን ለትኬቱ ከፍሎ መመለሻውን ትኬቱን አዘጋጅቶ መካ ገባ። ተዛ ቶበትኩ አለ። በቃ تبت في الحبشة ብሎ ጻፈ። ተመካ መጥቶ የኛ። ስለዚህ አንዳንድ በኩል የሚያኮራሽ ነገር አለ። መስጊዶች ስትሄጂ በወጣቶች ሞልቶ ታገኛለሽ። ይህ ሁሉ ፈሳድ እያለ በአኽረ ለዋሽር ወደ ተራዊ ወደ ተሃጁድ የሚመጣውን ወጣት ታገኛለሽ። ኢዕቲካፍ ይሄ ደግሞ ትልቅ ፈድል ነው። መሪ በሌለበት፣ አዋጅ በሌለበት ያ ወጣት ቀይ መብራቶችን አልፎ፣ ይሄ በየአደባባይ ቆሞ street ኦችን አልፎ መስጊድ መጥቶ አላህን ፈርቶ ነው እንጂ ህጉን ፈርቶ አይደለም፣ መመሪያውን ፈርቶ አይደለም። ይሄ ትልቅ ኒዕማ ነው። በዚህ እኮራለሁኝ። በየመስጊዱ ስትሄጂ የምታይ ወጣት ሒጃቧንም አርጋ ሁሉም አርጎ ስነ ስርዓቱ ያካሂዳል። ይሄ ትልቅ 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 ለውጥ ነው ለእኛ፣ ገባሽ? ስለዚህ ይሄ አንዱ ከነቢዩ ዱዓ ያገኘነው ትሩፋት ነው፣ ውጤት ነው። ለዚህ ብሎ እኛ አርአያዎች ነን። ለዚህ ለእስልምና መሪዎች ኖሩ፣ መጅሊስ ኖረ አልኖረ፣ መጅሊስ እንደ ቤት እናከብረዋለን። እንደ staff ግን ቢፈልጉ ይኖሩ፣ ፈልጉ ይኖሩ፣ የራሳቸው ኑሮ ይኖራሉ። ነገ ደግሞ ተፈንግሎ ይሄዳል። ያን ጊዜ ሂሳቡን ያገኛታል። አላህ እንደሆነ አይምረውም። ምክንያቱም ከ50 ከ60 ሚሊየን በላይ ሙስሊም ህብረተሰብ መብት እያቋሸሸ ነው ያለው።
እያዳከሙ ነው ያሉት። ይሄ ባለበት ሁኔታ ነገ ተጠያቂዎች ናቸው። ለዚህ ነው የምንመክራቸው፣ ተጠንቀቁ። አዎ ከእኛ ጥያቄ ከአብይ ጥያቄ ልታልፉ ትችላላችሁ፣ ከፈጣሪ ግን ጥያቄ ልታልፉ አትችሉም። ነገ ትልቅ ሂሳብ ነው የሚጠብቃችሁ። ወይለኩም ያ ወይለኩም ተጠንቀቁ ነው። ይህንን ሰምተው እንደው ተውባ አድርገው ቢመለሱ አላህ መቼም ለተውባ በሩን አልዘጋም። ስለዚህ ሌላውም ተግባራዊ እያዩ ይሄ ወጣት ተሰብኮ አይደለም ተሰባስቦ አይደለም እንደዚህ በጋራ ኢዕቲካፉን ምናምን የሚያደርገው አላህ በሰጠው መመሪያውን አውቆ እየተረ አሁን ደግሞ ዘመነ ቴክኖሎጂ ዛሬ ሁሉም ነገር በቀላሉ የሚደርስ ነው። እነሱ ይፍታ ሰጡ አልሰጡ ማንንም ሊለውጡ አይችሉም። እኛ ትክክለኛው መንገድ ይዘን የምንሄድበት ጊዜ ነው። አልሐምዱሊላህ አላህ በሕክማው ቁርአን ድሮ ሲከለከል ዛሬ ቁርአን በእጃችን በሞባይላችን ላይ መጣ። ይሄ ትልቅ ለውጥ ነው። አላህ እኔ አደርሰዋለሁ ባለው መሰረት እጠብቀዋለሁ መሰረት በተግባር እያሳየ ነው። ስለዚህ ዛሬ የአሜሪካ ፕሬዚዳንት አላህ ያሳይሽ ባይደን ለመጀመሪያ ጊዜ በአሜሪካ ታሪክ የከፍተኛ ፍርድ ቤት አባል አድርጎ አንድ ሙስሊም መሰረቱ ፓኪስታናዊ የሆነ ሲመድብ ከዚህ በላይ ምን እንጠብቃለን? ከዚህ በላይ ለመጀመሪያ ጊዜ በአሜሪካ ታሪክ ያ ትራምፕ የተጫወተበትን እስልምና የተጫወተ ፍርድ ቤት ዛሬ ባይደን መሰረቱ ሙስሊም የሆነ ፓኪስታናዊ የሆነ የከፍተኛ ፍርድ ቤት አባል አድርጎ መደብ። ከፍተኛ ፍርድ ቤት እኮ አባል ማለት ቀላል አይደለም። ታዩ እዚህ ታንዛኒያ በቀረበሽ በጎረቤትሽ አንዲት ሙስሊም ከነ ሂጃቧ ፕሬዚዳንት ስትሆን ግትት ብለን እንጠብቃለን።
ውድ የቢኤስቲ ቴሌቪዥን ተከታታዮቻችን ዛሬ እንግዲህ ከፕሮፌሰር ጋር ያደረግነው የክፍል 2 ቆይታ ይህን ይመስል ነበር። በክፍል 3 እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻዎ የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።